ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ በያላችሁበት አላህ ሰላም እንዲያደርጋችሁ እየተመኘሁኝ፣ በትላንትናው ዕለት የነበረንን ፕሮግራም በተለያዩ ምክንያቶች ባለማድረጌ የተነሳ ዛሬ ለማካካስ ኢንሻአላህ በአዲስ ሀሳብ ብቅ ብያለሁኝ። በተቻለ መጠን ኢንሻአላህ share በማድረግ ወንድሞችና እህቶች ተጠቃሚ እንዲሆኑ እናድርግ ሁላችንም። የዛሬው ርዕሴ የሚሆነው አላህ ካለ በዛሬው ዕለት በኢትዮጵያ የሚከበረው የሆነው የገና በዓል ወይም ደግሞ በሰሞኑ በፈረንጆቹ ዓለም ሲከበር የነበረው በ Christmas ስም፣ ያው Christmas በሚባል ሁኔታ ሲከበር የነበረው በዓልን አስመልክቶ ይሆናል። በጉዳዩ ላይ በተመለከተ አንዳንድ ነገሮችን ከዚህ በፊት ተነጋግረናል። ነገር ግን ዛሬ በአንድ ርዕስ ላይ እንዲሁ ራሴንም ሁላችንም ላስታውስ ወደድኩኝ። ስለዚህ ኢንሻአላህ በተቻለ መጠን ተከታትለን ትክክለኛ አስተሳሰብ፣ ትክክለኛ አመለካከት፣ ትክክለኛ የሆነ ግንዛቤ ነው ብለን የምናስበውን ከቁርአንና ከሐዲስ ኢንሻአላህ ሁላችንም የምንጠቀምበት እንዲሆን ምኞቴ ነው። በነገራችን ላይ ኢንሻአላህ እንዳልኩት በዚህ ቀን የእሁዱን ምትክ ስለሆነ አላህ ካለ የተወሰነ በዚህ ጉዳይ ላይ ካስተማርኩኝ በኋላ ጥያቄና መልስ ወይም ደግሞ የተጠየቁ ጥያቄዎች ካሉ በዛ ላይ ኢንሻአላህ ጥያቄያችሁን ማቅረብ ትችላላችሁ። እናም አላህ ካለና ጊዜ ከበቃኝ ኢንሻአላህ መልስ እሰጣችኋለሁ ማለት ነው። የዛሬው ትምህርቴን ርዕስ ምን ብየዋለሁኝ? የዒሳ ጉዳይ እኛም ያገባናል ብየዋለሁኝ። የዒሳ ጉዳይ ወይም የኢየሱስ ጉዳይ እኛንም ያገባናል። ምክንያቱም ዒሳ ዓለይሂ ሰላም አላህ ስብሓነሁ ወተዓላ በቁርአኑ ላይ በ25 ቦታ ላይ ጠቅሶታል ብያለሁኝ። ስለዚህ ቁርአኑ ያካተተውን ያስተማረውን አስተምህሮ ደግሞ ሙስሊሞች መከተልና መማር ማወቅ ግድ ይለናል ማለት ነው። ስለዚህ በአጠቃላይ ከነቢዩላህ ዒሳ ዓለይሂ ሰላም ጋራ የተያያዙ ነገሮች እኛንም ያገባናል ስንል በተለይ ደግሞ ኢየሱስ ወይም ዒሳ ዓለይሂ ሰላም የተወለደበት ቀን ወይም ደግሞ ተወልዷል ብለን የምናስብበት ቀን ለእኛ ለሙስሊሞች በጣም የሚያሳስበንና ያ ጉዳይ እኛንም የሚመለከተን ሆኖ ነው የምናገኘው ማለት ነው። ግን በመጀመሪያ ነቢዩላህ ዒሳ ዓለይሂ ሰላም በፈረንጆቹ አቆጣጠር ከሰሞኑ ተወልደዋል ተብሎ ተከብሮ ነበረ። ከዛ ደግሞ አሁን ደግሞ በኢትዮጵያ አቆጣጠር አሁን ሆኗል ማለት ነው። የዚህ አይነቱ የነቢያቶች መወለድ ጉዳይ ላይ ቀኑን በትክክል ባለማወቅ የሚደረጉ የተለያዩ ጉዳዮች አሉ። ይሄም ከታሪክ አዘጋገብ ሁኔታ በግልጽ የተቀመጠ የሆነ በዚህ ቀን ነው የተወለደው የሚል ነገር ካለመኖርና ወይም ደግሞ የተለያዩ ሀሳቦች ከመኖራቸው ነው ይህ ሁኔታዎች የሚከሰቱት፣ ልክ ነቢዩ ሰለላሁ ዐለይሂ ወሰለም ላይ እንደሚከሰተው አይነት ማለት ነው። ምክንያቱም ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም በሲራ ወይም የነቢዩ ሰለላሁ ዐለይሂ ወሰለም ታሪክን በምንማርበት ወቅት ትክክለኛ የሆነ ዘገባ ልክ እንደ ሌሎቹ ጉዳዮች በመወለዳቸው ጉዳይ ላይ የትኛው ቀን እንደተወለዱ በጣም ብዙ የሆኑ የተለያዩ ቁጥሮች አሉ ማለት ነው። ስለዚህ exact day ኡን ወይም ትክክለኛ ቀኑን ማወቅ አልቻልንም። የነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም እንደዚሁም በዒሳ ዐለይሂ ሰላም። ግን አሁን እኛ ቀኑን ማወቃችንና አለማወቃችን እንደ ሙስሊም የሚያመጣው ትልቅ የሆነ ለውጥ የለም። ምክንያቱም ቀኑን በተመለከተ በቁርአን ላይ ወይ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ቀኑን አስባችሁ እንዲህ አድርጉ የሚል የሆነ ትዕዛዝ ስለሌለ ማለት ነው። ነገር ግን በነቢዩ ሰለላሁ ዐለይሂ ወሰለም ጉዳይ ላይ ስንመጣ ሰኞ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ይጾሙት እንደነበረና ለምን እንደሚጾሙም በሚጠየቁበት ወቅት ይሄ የተወለድኩበት ቀን ነው ብለዋል። ስለዚህ የተወለዱት ቀን ሰኞ መሆኑን እናውቃለን። ግን የትኛው ሰኞ ነው የሚለው ነው ትልቁ የሆነው አስቸጋሪ የሆነው ሐሳብ ማለት ነው። አንዳንዱ ረቢዑል አወል ይላል፣ አንዳንዱ ሌላ ሐሳብ ይሰጣል። ስለዚህ ይህ የነቢዩ ሰለላሁ ዐለይሂ ወሰለምም ሆነ የነቢዩላህ ዒሳ ዐለይሂ ሰላምም ይሁን ሌሎችም ነቢያቶች የመወለዳቸው ጉዳይ፣ እንደዚሁም እዚህ ምድር ላይ መምጣታቸውና ሰዎችን ከአላህ ጋር ሱብሓነሁ ወተዓላ ወይም ከፈጣሪያቸው ጋር የማስተዋወቅ ስራ እንደሰሩ ማወቃችንና በዛ ጉዳይ ላይ ያመጡትን ሐሳብ እና ይዘው የመጡትን መልእክት እንዴት አድርገን ነው የምንቀበለው፣ በምን መልኩ ነው የምናስተናግደው፣ እንዴት ነው የምናደርገው ብለን መማማር ላይ ነው ትኩረት የምንሰጠው ማለት ነው እንጂ ቀኗ ላይ በዚህ ቀን ነው የተወለደውና ወይም በዚህ ቀን ነው የመጣው ብለን ከዛ ጋር የተያያዘ የምናደርገው ነገር በኢስላም የታዘዝነው ነገር የለም። እንደጠቀስኩት የነቢዩን ሰለላሁ ዐለይሂ ወሰለም መወለድ ጉዳይ ሰኞ ቀን የሚጾሙ ሰዎች ሊያስቡበት ይችሉ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን መሆኑን አስበው አላህን ስብሓነሁ ወተዓላ ሊያመሰግኑበት፣ አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስለሰጣቸውና ከጌታቸው ጋር የሚያስተዋውቃቸው ነቢይ ስለላከላቸው አላህን ስብሓነሁ ወተዓላ ሊያመሰግኑት ይገባል። እንደዚሁም የኢየሱስ ጉዳይ ወይም የዒሳ ጉዳይ ያገባናል ብዬ ስነሳ ዛሬ እና በዚህ ጉዳይ ላይ መልእክት ላስተላልፍ ስፈልግ ምን ማለቴ ነው? ነቢዩላህ ዒሳ ዐለይሂ ሰላምም መወለዳቸው ለሙስሊሞች ትርጉም አለው። የነቢዩላህ ዒሳ ዐለይሂ ሰላም እዚህ ምድር ላይ መምጣት ለሙስሊሞች ትርጉም አለው። ያ ትርጉም ምንድን ነው ነው? በእስልምና አስተሳሰብ ወይም እንደ ሙስሊም ሊያስብ አንድ ሰው የሚገባው ወይም ደግሞ እንደ ሰው በአጠቃላይ ሊያስብና ሊያስተነትን የሚገባው ጉዳይ አንድ ነገር አለ። ሙስሊሞችም ዒሳ ይላሉ፣ አይሁዶችም ኢየሱስን በሆነ መልኩ ብቻ እንደነበረና እንዳለፈ ያውቃሉ ወይም ደግሞ ያወሳሉ። ተቀበሉትም አልተቀበሉትም፣ ወይም የአቀባበላቸው ሁኔታ negative ሆነም ወይም ደግሞ በመጥፎ መልኩ ሆነ በጥሩ መልኩ፣ ሌሎችም ማንኛውም እዚህ ዓለም ላይ ያለ ሃይማኖት አለን የሚል እና በአንድ ፈጣሪ የሚያምን ወይም ደግሞ ፈጣሪ የሚባል አለ ብሎ የሚያምን ከጣዖት አምላኪዎች የተለየው ማለት ነው። እነዚህ በግዑዝ ነገር ወይም አሁን በህይወት ባሉ ነገሮች ላይ ወይም ደግሞ ያለፉም ቢሆኑ ግን በመጽሐፍ ላይ ተመርኩዘው ከሰማይ የወረዱ ናቸው ብለው ከሰማይ ጋር ግንኙነት አላቸው ተብለው የሚታሰቡ ያልሆኑትን ሲቀር ማለት ነው። እነዛን እኛ ጣዖት አምላኪያን ነው የምንላቸው። በአረብኛው ሙሽሪኪን፣ ልክ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ እና ነቢዩ ሰለላሁ ዐለይሂ ወሰለም በሚላኩበት ወቅት የነበሩት የመካ አካባቢ አረቦቹ ሰዎች የሚያመልኩት የነበረው የፈለጉትን ነበር። ግማሹ ተምር ያመልካል፣ ግማሹ ዛፍ ያመልካል፣ ግማሹ ቅርጽ ሰርቶ ያመልካል፣ ግማሹ እና ወደ 360 ምናምን ጣዖቶች ነበሯቸው። ስለዚህ መናት፣ ዑዛ፣ ላት የመሳሰሉት እያሉ ስማቸውን የተለያየ ስም ጠርተው የሚያመልኩት የነበረ ወይም ሁበል የመሳሰሉት የሚባሉ የተለያዩ አማልክቶች ነበሯቸው። ነገር ግን ከዛ ውጭ ያሉት ግን ሃይማኖት ያላቸው ብለን የምናስበው በተለይ በቁርአኑ ላይ አላህ ስብሓነሁ ወተዓላ አህለል ኪታብ ወይም ደግሞ የመጽሐፍት ባለቤት ብሎ የጠራቸው፣ መጽሐፍት ሲባል ኦሪት ወይም መዝሙር ወይም ደግሞ ወንጌል ማለት ተውራት፣ ኢንጂል ወይም ደግሞ ዘቡር የሚባለውን መጽሐፍ በተለያዩ ነቢያቶች በኩል መጥቷል ብለን የሚቀበሉ የሆኑ ሰዎች፣ እንደዚሁም ደግሞ ከመጽሐፍ ሌላ መጽሐፍ በስሙ በምኑ የታወቀ መጽሐፍም ባይሆን ሌሎች መጽሐፎች ተልኮላቸው የነበሩና እንደዚሁም ደግሞ ነቢያት ሆነው ህብረተሰቡን ከጌታቸው ጋር ሲያገናኙ የነበሩ ናቸው ብለን ሁላችንም የምንቀበላቸው የሆኑ ነቢያቶች አሉ። ከበፊት ጀምሮ አደምን ጀምሮ ዓለይሂ ሰላም፣ ከዛም በኋላ ከነቢዩ አደም ዓለይሂ ሰላም በኋላ ኖህ አለ፣ ኑህ ዓለይሂ ሰላም፣ ኢድሪስ አለ፣ እንደዚሁም ከዛ ሁድ አለ፣ ሌሎችም እና ነቢዩላህ ኑህ ዓለይሂ ሰላም አለ። ኖህ፣ እነሱ ኖህ ይሉታል፣ እኛ ኑህ እንላለን። እንደዚሁም ኢብራሂም ዓለይሂ ሰላም፣ በተለይ ኢብራሂም ላይ አንዳንዶች የ Abrahamic religion የሚሉት ነገር አለ፣ ወይም የአብርሃም ተከታዮች ወይም ደግሞ የአብርሃም ሃይማኖት ብለው እንዳለ እስልምናንም ክርስትናንም አይሁድንም ሁሉንም የአብርሃም ሃይማኖት በሚል አንድ የሆነ ሁሉንም ያካተተ የሆነ ሃይማኖት እንሰራለን ብለው Abrahamic የሚሏቸው ለየት ያሉ አስተሳሰብ ያላቸው ሰዎችም ተፈጥረዋል። ነገር ግን አብርሃም ማን ነው? ወይም ኢብራሂም ዓለይሂ ሰላም ማን ነው? ስለዚህ ሙስሊሞችም እንዴት እንደሚገልጹት፣ ክርስቲያኖችም እንዴት እንደሚገልጹት፣ አይሁዶችም እንዴት እንደሚገልጹት መጀመሪያ ሁሉም ሊያነብበት ይገባል፣ ሊያስብበት ይገባል። ለዚህ ነው ባለፈው ጊዜ የነበረኝ ፕሮግራም ኢብራሂም ማለት የሁላችንም በጣም core ነው፣ ትልቅ የሆነ point ነው። ስለዚህ ሁላችንም ኢብራሂምን ልናጠናው ይገባል። ነቢዩላህ ኢብራሂም ዓለይሂ ሰላም ማን ነው ብለን በደንብ ልንመረምር ይገባል በየመጽሐፎቻችን ብያለሁኝ። ስለዚህ ያ ነገር ምናልባት አላህ ካለ ሁሉንም ሰው ወደ አንድ አቅጣጫ ሊያመጣው ይገባል። ለምን ቢባል እኔም ሙስሊም ነኝ፣ ነቢዩላህ ዒሳ ዓለይሂ ሰላም ወይም ኢየሱስ ያገባኛል እያልኩ ነው አሁን የመጣሁት፣ ሙስሊሞች ስለሚያገባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አስመልክተው ምን ይላሉ? ኢማሙ ሙስሊም በዘገቡት ሐዲስ ላይ፣ እንደዚሁም ኢማሙ ቡኻሪ በዘገቡት ሐዲስ ላይ፣ ይሄ ማለት በሙስሊሞች ዘንድ ትልቅ የሆነ ከቁርአን ቀጥሎ በዘገባው top የሚባል በጣም ትልቅ ደረጃ ያላቸው የሆኑ መጽሐፎች ውስጥ ቡኻሪና ሙስሊም ናቸው። በተለይ ሁለቱም አንድ ላይ ሲዘግቡት ደግሞ ዘገባው በጣም ጠንካራ ይሆናል፣ የማያጠራጥር ደረጃ ይደርሳል። እና ያኛው ሐዲስ ላይ ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? أنا أولى الناس بعيسى ابن مريم في الأولى والآخرة ይላሉ። الأنبياء إخوة من علات وأمهاتهم شتى ودينهم واحد وليس بيننا نبي متفق عليه። ዛሬ እንደውም ይህንን ርዕስ እኔ የሰጠሁት ማለት ዒሳ ዓለይሂ ሰላም ያገባናል ወይም የኢየሱስ ጉዳይ እኛንም ያገባናል የሚል ርዕስ የሰጠሁት ከዚህ ሐዲስ ላይ ተንተርሼ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ أنا أولى الناس بعيسى ابن مريم፣ በዒሳ ጉዳይ ላይ እኔ የበለጠ ይመለከተኛል ነው ያሉት። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም أولى الناس ማለት በዒሳ ጉዳይ ላይ እኔ የበላይ የሚመለከተኝ እኔ ነኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን የዒሳ ዓለይሂ ሰላም ተከታይ፣ የዒሳ ዓለይሂ ሰላም ወዳጅ፣ የዒሳ ዓለይሂ ሰላም አንዱ ወንድም መሆናቸውን ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ጠቅሰዋል። እና እንደውም في الأولى والآخرة ብለዋል። في الأولى والآخرة ማለት ከጅማሬውም መጨረሻውም ማለት ነው። ዛሬ ዱንያም ላይ አኼራም የውመል ቂያማ በሚከሰቱትም ጉዳዮች ላይ እኔና ነቢዩላህ ዒሳ ዓለይሂ ሰላም ላይ በሚመለከት ጉዳይ እኔ ከሁሉም የበላይ ወይም ከሁሉም የበለጠ ይመለከተኛል ብለው ራሳቸውን ነቢዩ ሰለላሁ ዐለይሂ ወሰለም እንዳስቀመጡ ያሳየናል። ከዛ በኋላ ምን አሉ? الأنبياء إخوة አሉ። ያኒ አንቢያዎች ወይም ደግሞ ነቢያቶች ከአላህ መልእክት እየመጣላቸው ሰዎችን ከአላህ ጋር ስብሓነሁ ወተዓላ የሚያገናኙ የአላህ ባለሟሎች፣ የአላህ መልእክተኞች፣ የአላህ ስብሓነሁ ወተዓላ ነቢያቶች ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ወንድማማቾች ናቸው አሉ። እናቶቻቸው የተለያዩ ቢሆኑም እንኳን ነገር ግን እነርሱ ይዘውት በመጡት መልእክት፣ ምክንያቱም ودينهم واحد ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ودينهم واحد ምን ማለት ነው? ودينهم واحد ሃይማኖታቸው ወይም ደግሞ ከአላህ ጋር ያላቸው ኮንትራት፣ ከአላህ ጋር ስብሓነሁ ወተዓላ ያላቸው ትስስር አንድ አይነት ነው አሉ። ከዛስ በኋላ وليس بيننا نبي። በጣም የሚገርመው ደግሞ ነቢዩላህ ዒሳ ዓለይሂ ሰላም ለእኔ ቅርብ የሆነበትና እኔ በሱ ጉዳይ ላይ የበለጠ ይመለከተኛል የምልበት ምክንያት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ከተናገሩት ጉዳይ አንዱ وليس بيننا نبي አሉ። በእኛና በእኔና በነቢዩ ዒሳ ዓለይሂ ሰላም መካከል ሌላ ነቢይ የለም ይላሉ። ሌላ መልእክተኛ የለም። ስለዚህ ይህ ብዙ ጊዜ እኔም ራሴንም ጨምሮ እንደዚሁም ሌሎች ወንድሞቼን እንዲሁም ደግሞ እህቶቼንና ሌሎች ሃይማኖት ያሏቸውንም ሰዎችንም ቢሆን በሙሉ ማንኛውንም ሃይማኖት ይከተሉ፣ ማለት ክርስትና ሲባል በተለያዩ category ዎቹ ወይም በተለያዩ አስተሳሰቦቹ ያሉ በሙሉ ማለት ነው። ካቶሊክ፣ ፕሮቴስታንት፣ ማለት ኦርቶዶክስ፣ ሌሎችም ወንድሞቼና እህቶቼ በሙሉ ሌላ ማለት በተለያየ category ያሉ ወንድሞች በሙሉ እና እህቶች ምን ያስባሉ? ነቢዩላህ ዒሳ ዓለይሂ ሰላም ወይም ኢየሱስ የኛ ነው ብለው ያስባሉ። ሁሉም ግን አመለካከታቸው በዒሳ ጉዳይ ላይ በምንመጣበት ወቅት የሽሁድ የህዋህ የሚባሉት ወይም Jehovah Witness የሚባሉት የተለየ አስተሳሰብ ነው ያላቸው። ካቶሊኩም በተወሰነ ደረጃ የተለየ ነው። ኦርቶዶክሱም እያለ እያለ የተለያየ አስተሳሰቦች ይኖራቸዋል። ስለዚህ እኔ ሙስሊሞቹም ጋር በምንመጣበት ወቅት እንደዛው በተለያዩ ጉዳዮች ላይ ነቢዩላህ ዒሳን ዓለይሂ ሰላም በማወቅም ይሁን ባለማወቅ፣ አንብበውም ይሁን ሳያነቡ በዒሳ ዓለይሂ ሰላም ላይ የተለያየ ሀሳብ አላቸው። ግን ሁሉም የሚስማማው ግን ነቢዩላህ ዒሳ ዓለይሂ ሰላም የተከበሩ የሆኑ፣ ከአላህ ጋር ሱብሓነሁ ወተዓላ ትልቅ ትስስር ያላቸው ወይም ከአላህ ጋር ሱብሓነሁ ወተዓላ ሰዎችን ሊያስተሳስር የመጣ ታላቅ ኃይል መሆኑን ያምናሉ። ከአላህ ሱብሓነሁ ወተዓላ በመንፈስ፣ በአላህ ሱብሓነሁ ወተዓላ ልዩ ትዕዛዝ ከእናታችን መርየም፣ ክብር ከሆነችው ከመርየም ወይም ሌሎቹ ማርያም ብለው የሚጠሯት ከሷ የተወለደ የሆነ፣ ብዙ ሙስሊሞች ልጆቻቸውን በጣም በደስታ ማርያም ወይም መርየም እያሉ የሚጠሩባት የሆነችው ታላቅ ሴት ማለት ነው። እና ይህችን ሴት እንደዚሁም ነቢዩላህ ዒሳን ዓለይሂ ሰላም ሁላችንም የምናከብር፣ ሁላችንም የምንወድ፣ ሁላችንም የምናፈቅር፣ ሁላችንም ከአላህ ጋር ሱብሓነሁ ወተዓላ በማስተሳሰር ትልቅ ስራ የሰሩ የሆኑ እንደሆኑ ካመንን፣ ስለዚህ በሳቸው ጉዳይ ላይ የተለያየንባትን ጉዳይ ጠልቀን አውቀን አንድ አይነት አስተሳሰብ ለመያዝ ጥረት ማድረግ አለብን። ግን በእውቀት ላይ የተመሰረተ፣ በደጋፊነት ወይም በቡድንተኝነት፣ ሙስሊሙም ሆነ ሌላው ቡድንተኛ ሆኖ ወይም ደግሞ እንዲሁ ከአባትና ከእናት የወረስነው ይሄ ስለሆነ በዚህ ጉዳይ ላይ እንዲህ ነው ማወቅ ያለብኝ ወይ እናቴ አባቴ የነገረችኝን ብቻ ነው መከተል ያለብኝ ሳይል እስልምናውንም ክርስትናውንም ሌሎቹም የጻፉትን በደንብ በጥንቃቄ አንብቦ ስለ ነቢዩላህ ዒሳ ዓለይሂ ሰላም ሊሆን ይገባል ወይም ደግሞ ትክክለኛው ይሄ ነው ብሎ በተለይ ከነቢያቶች ጋር፣ ከበፊት ነቢያቶች ጋር አያይዞ፣ ምክንያቱም በእስልምናችን እኛ የምናምነው እስልምና ማለት ትርጉሙ እጅ መስጠት ማለት ነው ለጌታ። ስለዚህ አህለል ኪታብ የሚባሉት ወይም የመጽሐፍ ባለቤቶች እኛ ለጌታቸው እጅ ሰጥተዋል ብለን እናስባለን። እኛ ሙስሊሞች ማለት ነው። ማንኛውም አህለል ኪታብ ወይም የመጽሐፍ ባለቤት ለአላህ ስብሓነሁ ወተዓላ እጅ ሰጥቷል ብለን ነው የምናስበው። ግን እጁን የሰጠ ሰው በሙሉ ሙስሊሙንም ጨምሮ ማለት ነው፣ የእጅ አሰጣጡ ሁኔታ፣ ለአላህ እጅ አሰጣጡ ሁኔታ እንደ የአስተሳሰቡ፣ እንደየአስተምህሮቱ፣ እንደየእውቀቱ የተለያየ ነው። ስለዚህ አንዳንዱ እውቀቱ በጣም ትልቅ ደረጃ ሲደርስ አላህ እንዳለው በቁርአን ላይ ኢነማ የኽሻ ላሃ ሚን ዒባዲህ ልዑለማ፣ አላህን ስብሓነሁ ወተዓላ በደንብ ያወቁትና በደንብ የተረዱት ሰዎች ለአላህ ስብሓነሁ ወተዓላ ፍርሃቻ፣ ለአላህ ስብሓነሁ ወተዓላ ትክክለኛ የሆነ አመለካከት ላይ ጥሩ የሆነ ቅርበት አላቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ እንደየ እውቀታችን፣ እንደየ በጉዳዮች ላይ ያለን አረዳድ በዛ ልክ ነው ወደ አላህ ስብሓነሁ ወተዓላ ቅርብ ምን ሆነው። እነዛ ወደ አላህ የቀረቡ ሰዎች የእስልምናቸው ሁኔታ ወይም ለአላህ እጅ የመስጠታቸው ሁኔታ በጣም proof እየሆነ እየተረጋገጠ እየተረጋገጠ በጣም ታላቅ ሰው ይሆናሉ። ስለዚህ አላህ ስብሓነሁ ወተዓላ ለዚህ ነው በቁርአን ላይ አህለል ኪታቦችን አክብሮ የሚያወራው። በቁርአን ላይ ዛሬ ፈጅር ላይ ወይም የጠዋቱ ሰላት ላይ፣ ሰላተል ሱብሒ ላይ ከአልዕምራን በተከታታይ እያነበብን ወርደን ዛሬ ያነበብነው አያቶች የሚያሳዩት ይሄንን ነበረ። ቁል ያ አህለል ኪታቢ የሚሉ ናቸው። ቁል ያ አህለል ኪታብ በላቸው እናንተ የመጽሐፍ ባለቤቶች ሆይ፣ በላቸው እናንተ የመጽሐፍ ባለቤቶች ሆይ፣ ለምን እንደዚህ ታደርጋላችሁ? ለምን እንደዚህ ታስባላችሁ? ለምን እንደዚህ ትሆናላችሁ? እያለ አላህ ስብሓነሁ ወተዓላ ያናግራቸዋል። ስለዚህ መጽሐፉ ይህ ቁርአን ለኛ ለሙስሊሞች ብቻ የመጣ ነው ብለን አናስብም። እኛ ለህዝብ በሙሉ፣ ለህብረተሰብ፣ በቁርአኑ በወረደበት ጊዜና ቁርአኑ የሚሰራበት ያህል ጊዜ ማለት እስከ ትንሳኤ ድረስ ሌላ ነቢይ አይመጣም ተብለናል። ስለዚህ እስከዛ ድረስ ያሉ ሰዎች በሙሉ ይህንን ቁርአን ሊሰሙት ይገባል፣ ሊያውቁት ይገባል፣ ሊረዱት ይገባል። ምክንያቱም እንደ ሙስሊም እንደዚሁም ደግሞ እንደ ህብረተሰብ ልናስብ ይገባል ብዬ የማምነው በዓለም ላይ ወይም እስከ ዛሬ ድረስ አላህ ስብሓነሁ ወተዓላ በተለያዩ መጽሐፎች የሚያናግረን ጌታ አንድ ጌታ እሱ ነው። ሌሎች አንድዬ የሚሉት፣ አባታችን ሆይ በሰማይ የምትኖር የሚሉት እሱ አላህ ስብሓነሁ ወተዓላ። በአማርኛው አባታችን የሚለውን ወደ አረብኛው የአረብኛው ይህንን ቃል የተረጎሙበትን በምናይበት ወቅት ረበና ነው የሚለው። ረበና ነው የሚለው፣ ልክ እኛ አላሁመ ረበና እንደምንለው ማለት ነው። ጌታችን ነው እኛ ብለን የምንተረጉመው። ጌታችን እንደዚሁም ተንከባካቢያችን፣ እኛን ሪዝቃችንን ወይም ደግሞ ማዕዳችንን የሚሰጠን፣ ምንበላውን ምንጠጣውን፣ በህይወታችን ላይ የምናደርገውን ነገር በሙሉ የምናደርገውን ሁሉ የሚቆጣጠር የሆነ ጌታ ማለት ነው ረብ የሚለው ቃል። ለምሳሌ ረብ የሚለውን ቃል በቤት ላይ እንጠቀመዋለን። ረቡል በይት እንላለን። የዚህ ቤት ጌታ እንደማለት ነው። የዚህ ቤት ባለቤት እንደማለት ነው። ስለዚህ አንዱ ትርጉም አባት የሚለውን ወስዶ በቃል ደረጃ ለሁላችንም አባት ነው የሚል ቃልን ወስደዋል እነሱ ጋር ማለት ነው። ነገር ግን ይህ ቃል አባታችን ማለት ከእናት ጋራ ወይ በመሳሰሉት ግንኙነት ኖሮ የልክ የኛ አባት ብለን የምንጠራው ወይም በስም የምንጠራበት አባቶቻችን አይነት የሆነ ግንኙነት አይደለም ያለን። ያኛው ሁሉንም የመቆጣጠር፣ ሁሉንም የመመገብ፣ ሁሉንም ማንኛውም ፍጥረት በሙሉ እዚህ ምድር ላይ ያለውን በሙሉ እያንዳንዷን እንቅስቃሴ በመቆጣጠር ታላቅ የሆነው አምላክ ማለታችን ነው ረበና የሚለው ቃል ማለት ነው። ስለዚህ ይህ ቃል ያ አላህ ስብሓነሁ ወተዓላ ማለት ነው። አላህ በኦሪት ላይ ዘፍጥረት አላህ ስብሓነሁ ወተዓላ በዚህ መልኩ ፈጠረ ብሎ አላህ ስብሓነሁ ወተዓላ ኩን በሚለው በቃሉ አላህ ሁን በሚለው ነገሮችን ሁሉ ያስገኘ የምንለው ማለት ነው። አብርሃምን ወይም ኢብራሂምን፣ ኖህን፣ አደምን፣ ሐዋ ወይም ሔዋንን፣ ገነትን፣ ገሃነምን ወይም ጀነትን፣ ጀሃነምን ሁሉንም የፈጠረ ጌታ ማለት ነው። ስለዚህ ይህ ጌታ መጀመሪያ አንድ ያደርገናል እኛን ሁላችንንም ማለት ነው። ስለዚህ ይህን ጌታ ማንም ሰው በተለያየ አይነት መልኩ የተለያየ አድርጎ ሊያስበው አይገባም። ሁሉም አንድ አይነት አስተሳሰብ ነው ሊኖረው የሚገባው በዚህ ጌታ፣ ምክንያቱም አንድ ስለሆነ ማለት ነው። ከዛ ይህንን አንድ ጌታ ደግሞ ሁላችንም ፍጡር በመሆኑ የተነሳ፣ ሁላችንም ፍጡር በመሆናችን ይህንን ጌታ አንድ አይነት የፍጡርና የፈጣሪ ግንኙነት ትክክለኛው የቱ ነው፣ ያ ፈጣሪያችን ማን ነው የሚለውን በማወቅ ላይ ፍጡሮች በጣም ጥሩ የሆነ ውይይት አድርገው ትክክለኛ የሆነ አስተሳሰብ ሊኖራቸው ይገባል ስለ ፈጣሪያቸው። ከዛ በኋላ አንድ አይነት የሆነ አመለካከት እንዲኖር ነው የሚፈለገው። ከዛ በኋላስ በፈጣሪ ላይ በተለይ በጣም core የሆኑ ጉዳዮች አሉ፣ የሰው ልጆች ሊለያዩበት የማይገባ ማለት ነው። እነሱ ተፈጣሪ ወይም ፍጡር ነን ብለው ያምናሉ ሁሉም፣ ይሄ ሁሉም የሚስማማበት ነው። ቀጥሎ ፈጣሪ የሚባል አለ፣ አምላክ የሚባል አለ፣ ይህንን ሁሉ universe በሙሉ ያስገኘ የሆነ የሚባለውን ይሄ ላይ እንስማማለን እኛ። ስለዚህ ነው አላህ ስብሓነሁ ወተዓላ قل تعالوا يا أهل الكتاب قل تعالوا إلى كلمة سواء بيننا وبينكم፣ እናንተ የመጽሐፍ ባለቤቶች ሆይ፣ የኦሪት ሰዎች ሆይ፣ የመዝሙር ሰዎች ሆይ፣ የዳውድና የነ ዳዊት በነ ዳዊት በነ ዳውድ ማለት ዳዊት እኛ ዳውድ ምንለው፣ እንደዚሁም ደግሞ ሱለይማን እነሱ ሰለሞን የሚሉት፣ በእነዚህ ሰዎች የምታምኑ ሰዎች፣ እነዚህ ሰዎች መኖራቸውን መከሰታቸውን የምታምኑ ሰዎች፣ እነዚህ ሰዎች በሙሉ እኮ ሲያመልኩ የነበረው አንድ ጌታን ነው፣ አንድ አምላክን ነው። ስለዚህ ሁላችንም በዛ ጉዳይ ላይ እንገናኛለን። ስለዚህ ሃይማኖቶች በሙሉ፣ ሃይማኖቶች የሚባል ነገር አይኖርም። ሃይማኖት ነው፣ አንድ ሃይማኖት ነው ያለው በዚህ ዓለም ላይ። ያን ሃይማኖት ምንድን ነው ብለን የምንጠራው እኛ? እጅ መስጠት ማለት ለጌታ እጅ መስጠት በአረብኛ ሆነና እስልምና ብለን ጠራ ነው በአረብኛ ስለሆነ። ግን ከአረብኛ ውጪ በምንመጣበት ወቅት እጅ መስጠት ነው የምንለው፣ ለጌታ እጅ መስጠት። ለጌታ እጅ የሰጡ ሰዎች በሙሉ አንድ አይነት አስተሳሰብ ሊኖራቸው ይገባል በፈጣሪያቸው ላይ። ስለዚህ ከዚህ በፊት ምናልባት በተለምዶ እንደዚሁም በአባትና በእናት አገኘን ብለን የተቀበልነውና የምናራምደው የሆነ አስተሳሰብ አለ። ከዛ box ወይም ከዛ ሳጥን ውስጥ ወጥተን እስኪ በእውቀት ላይ የተመሰረተ መጽሐፌ ስለ ፈጣሪ ምን ይላል? አብርሃም ነቢዩላህ ኢብራሂም ዓለይሂ ሰላም ማለት ነው። በመጽሐፌ ላይ ማንን ነው የሚያመልክ የነበረው? ጌታዬ ብሎ የተቀበለው ማንን ነው? አዳምስ ራሱ በሚጣራበት ወቅት ገነት ጋራ ከጀነት ውስጥ ወይም በገነት ውስጥ ነበረ ብለናል። ከሰይጣን ጋር የነበረውን ትግል እናውቃለን። ሁላችንም አንድ አይነት ነገር ነው የምናነበው በዛ ጉዳይ ላይ። ስለዚህ በዛ ወቅት ሲያናግር የነበረው ማንን ነው? ኢየሱስን ነው? እግዚአብሔርን ነው? ወይስ ሌላ ነው? ስለዚህ በዛ ጉዳይ ላይ በጣም ልናነብ ይገባል፣ ልናጠና ይገባል፣ እንደ ሰው ማለት ነው። ሙስሊሙም እንደዛው በማንኛውም ጉዳዮች ላይ ያለው አመለካከት ከመጽሐፉ ጋር match የሚያደርግ፣ ፈጽሞ ስሜትን የተከተለ፣ ዘረኝነትን የተከተለ ወይም አባት እናትን በመውደድ ላይ የተመሰረተ ወይም አገር ላይ የተመሰረተ እንደ መልካችን እንደ ዘራችን አይደለም። ሃይማኖት ማለት በጽሁፍ በእውቀት ላይ የተመሰረተ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአን ላይ እቅራእ ነው የሚለን፣ አንብብ። ስለዚህ ሃይማኖታችን በማንበብ ላይ የተመሰረተ መሆን አለበት። ስለዚህ ዒሳ ዓለይሂ ሰላም ማን ነው? ነቢዩላህ ዒሳ ማለት ወይም ኢየሱስ ማለት ማን ነው? ምክንያቱም ያገባናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የኔ ወንድም ነው ብለዋል። ከኔ እና በሱ መካከል ሌላ ኃይል የለም ብለዋል። ማለት ሌላ ነቢይ አልመጣም። ስለዚህ የኔ ወንድም ነው፣ ሁላችንም አንድ ነን እያሉ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ በቡኻሪና ሙስሊም በዘገቡት ሐዲስ ላይ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እኔ በዒሳ ጉዳይ ላይ ያገባኛል ካሉ እኔም ያገባኛል፣ አንተም ያገባሃል፣ አንቺም ያገባሻል፣ እሱም እሷም ሁሉም ያገባዋል። ስለዚህ የእሳቸው የነቢዩላህ ዒሳ ዓለይሂ ሰላም የመወለድ ቀን ለእኛ ትልቅ ትርጉም አለው። ቀኑ በትክክል አልታወቀም ብለናል። ልክ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሉ ማለት ነው። ቀኑን ማክበር አለማክበር የሚለው ጉዳይ እሱ ያለቀለትና ሁሉም ከዚህ በፊት ያወራበት ጉዳይ ነው። ነገር ግን የተወለዱበት ቀን በየትኛውም ይሁን እንደ ሙስሊም ነቢዩላህ ዒሳ ዓለይሂ ሰላም ወይም ኢየሱስ እዚህ ምድር ላይ መምጣታቸው ለእኛ ትርጉም አለው፣ በጣም ትልቅ ትርጉም አለው። ምክንያቱም ከኛ በፊት የነበሩትን አያቶቻችንን ሌሎችንም ከጌታ ጋራ ከአላህ ጋራ ያስተዋወቀልን ታላቅ ታላቅ የሆነ የአላህ ባለሟል የአላህ መልእክተኛ ነቢይ ነውና ማለት ነው። ስለዚህ ይህንን ነቢዩላህ ዒሳ ዓለይሂ ሰላምን አሁንም ሙስሊሙ የበለጠ እንዲረዳው ጥሪ አቀርባለሁኝ። እንደዚሁም ክርስቲያን ወገኖቼ፣ ወንድሞቼና እህቶቼ፣ ጎረቤቶቼ በሙሉ ይህንን ቃል የምትሰሙ በሙሉ በጣም በ neutral ሆነን ሁላችንም ነፃ ሆነን አይምሯችንን ፈታ አድርገን ከተለያዩ ተጽዕኖዎች ራሳችንን አውጥተን እስኪ መጽሐፎቻችንን እንመርምራቸው። እስኪ ሌሎችንም መጽሐፎች ለማንበብ እንሞክር። ስለ ነቢዩላህ ዒሳ ዓለይሂ ሰላም ምን ይላሉ? ስለ ነቢዩላህ ኢብራሂም ምን ይላሉ? ስለ ሌሎችም ነቢያቶች እና ከኢየሱስ ጋር ያላቸው ግንኙነት ምን ይመስላል? ወይም ከዒሳ ጋራ እንደዚሁም ደግሞ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እኛ ሙስሊሞች ምን እናስባለን? ነቢዩላህ ዒሳንም ወስደን አብርሃምንም ሌሎችንም ነቢያቶች በሙሉ ተቀብለን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመጨመራችን በጣም ትርፋማ ነን ብለን እናስባለን። ክርስቲያን ወገኖቻችን መጥተው መጥተው ዒሳ ዓለይሂ ሰላም ጋር መቆም ብቻ ሳይሆን በኢየሱስ ላይ ወይም በዒሳ ላይ ያላቸው አንዳንድ አስተሳሰቦች ልክ አይደሉም ብለን እናስባለን። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመጨመር እንደዚሁም በዒሳ ዓለይሂ ሰላም ላይ ያለውን አንዳንድ አመለካከቶቻቸውን ቢያስተካክሉና ሁላችንም አንድ አይነት ብንሆንና ለአንድ አምላክ እጃችንን ሁላችንም የሰጠን እንድንሆን ሁላችንም እንመኛለን። እናም ይህንን ሐሳብ ይህንን መልእክት በማቀርብበት ወቅት ማንንም ሰው ለማስከፋት ማንንም ሰው ደግሞ ለማስደሰት የሚል ምንም አይነት ሐሳብ የለኝም። ግን እኔ ባጠናሁት፣ እኔ በተማርኩት፣ እኔ ባወቅኩትና ከቁርአኑም እንደዚሁም ደግሞ በተቻለኝና ባለኝ አቅም እንዲሁም ከሌሎቹም ሌላው ቀርቶ ከክርስቲያን ወገኖች በጣም ታላላቅ የሆኑና ማከብራቸው የሆኑ ቀሳውስቶች እንደዚሁም ደግሞ ዲያቆኖች እንደነ ዳንኤል ክብረት፣ እንደነ ቄስ ዘበነ፣ ሌሎችም እንደዚሁም እንደ አዲስ አለማየሁ ወይም መጋቢ አዲስ አለማየሁ ሌሎችም ታላላቅ ሰዎች ከሚናገሩት ሃይማኖታዊ የሆኑ ነገሮች ተጠቃሚ የሆንኩ ሰው ነኝ። በጣም ብዙ ቁም ነገሮችን የሚያስጨብጡን የሆኑ ታላላቅ ሰዎች አሉ። እናም ከሁሉም በመማር በማወቅ ጥሩ የሆነን ነገር እንድንወስድ ነው ራሱ መጽሐፍ ቅዱስም ላይ የሚያሳየን፣ ሁሉንም መርምር ጥሩንም ያዝ የሚል ቃል እንዳለ አውቃለሁኝ። ስለዚህ በተቻለን መጠን ሁሉንም የማወቅ፣ ሁሉንም የመመርመር፣ ሁሉንም የማጥናትና በእውቀት ላይ የተመሰረተ ሃይማኖት ለመያዝ እንሞክር። ከቡድንተኝነት፣ በጭፍን ጥላቻ ማንንም እንድንጠላ እስልምናችንም አይፈቅድም፣ ሌላም ሃይማኖት አይፈቅድልንም። ማንኛውም ሃይማኖት ጥላቻን አይሰብክም። ማንኛውም ሃይማኖት አንዱን ሰው የያዘውን እምነት ማጣጣልም ሆነ መሳደብም ሆነ ማራከስ በእስልምናችን ፈጽሞ የሚፈቀድ አይደለም። ልክ እንደዛው በሌሎችም ሃይማኖቶች ላይ እንደውም በጣም በሚገርም ሁኔታ በሚገርሙ ቃላቶች ባለፉት ጊዜ አንዳንድ የተለያዩ ትምህርቶችን ከተለያዩ የሃይማኖት አባቶች ጋር በምንወያይበት ወቅት ይጠቅሷቸው የነበሩ ጥቅሶች ማንኛውም በተለይ ሰዎችን በመሳደብ፣ በመዝለፍ፣ ሰዎች ላይ በመንጠራራት ላይ የተመሰረተ የሆነ አመለካከት ምን ያህል የዘቀጠ እንደሆነና ምን ያህል የወረደ እንደሆነ በጣም ሁሉም መጽሐፎች ማለት በሚቻልበት ሁኔታ ያስገነዘቡት ነው። ስለዚህ ሁልጊዜም ወንድማማቾች ነን ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነቢያቶችን ሁሉ እንዳሉት ሁሉ እኛም ደግሞ በነቢያቶች ሁሉ ያመኑት የሆኑ ዒሳን ወይም ኢየሱስንም ጨምሮ በሱ ያመኑት የሆኑ ወገኖቻችን፣ ጎረቤቶቻችን፣ ዘመዶቻችን አንዳንዶቹም። ስለዚህ እንደነዚህ አይነት በእኛ አካባቢ ያሉ ሰዎች በዛሬው ዕለት የኢየሱስን መወለድ አስመልክተው የሚያከብሩትን ያን ኢየሱስ ማን ነው የሚለውን፣ ሙስሊሞች ለምን እንደዚህ ያስባሉ፣ እኛስ ለምን እንደዚህ እናስባለን ብለው ጥናት እንዲያደርጉ፣ ምርምር እንዲያደርጉ፣ ሁላችንም በእውቀት ላይ የተመሰረተ ሃይማኖት እንዲኖረን ጥሪዬን እያቀረብኩኝ ኢንሻአላህ እዚህ ላይ ላቆመው ወስናለሁኝ ወይም ደግሞ ፈልጋለሁ። ከዚህ በተጨማሪ ምናልባት በዚህ ጉዳይ ላይ በተለይ ማለት ነው ጥያቄዎች ያሏችሁ ወንድሞችና እህቶች ኢንሻአላህ ለእናንተ ቅድሚያ እሰጥና እዚህ ላይ የተነሱ ጥያቄዎች ካሉ ከዚሁ ጋር የተያያዙትን ማለት ነው መልስ እሰጥባቸዋለሁ የምችለውን ማለት ነው ኢንሻአላህ ተዓላ። ከዚህ ጋራ ያልተገናኘ ወይም ደግሞ ከዚህ ጋራ ግንኙነት የሌለው ጥያቄዎች ሰዎች እንዳነሱ ይሰማኛል። እሱን ደግሞ ኢንሻአላህ እንደ ሁኔታው እመጣበታለሁ። ግን ቅድሚያ የምሰጠው ኢንሻአላህ ከዚህ ጋራ የተያያዙ ጥያቄዎችን ነው። ጥያቄያችሁ እየመጣልኝ አይደለም እዚህ ላይ። Okay። በተረፈ ኢንሻአላህ ምንም ከዚህ ጋር የተያያዘም ሌላም ጥያቄ የተነሳ የለም። ከዚህ በፊት በተነሱት የተለያዩ ጥያቄዎች ላይ ኢንሻአላህ በተመሳሳይ ፕሮግራማችን ጁሙዓ ቀን በራሴ page ላይ ኡስታዝ ጀማል በሽር አህመድ በሚለው ላይ ኢንሻአላህ እንገናኝ። ሌላው ደግሞ በቅዳሜው ፕሮግራማችን ፊዳከ ቲዩብ በሚለው የፌስቡክ page ላይ፣ እንደዚሁም በእሁድ እሁድ ቀን በቢላል ሚዲያ ላይ የፌስቡክ page ላይ ኢንሻአላህ ዘወትር በኢትዮጵያ አቆጣጠር 10 ሰዓት ብለናል። ኢንሻአላህ በዛ ሰዓት ላይ እንገናኝ። በተለያዩ ምክንያቶች አንዳንዴ ሳልመጣ ልቀር እችላለሁ። ከዛ ውጭ ግን በአብዛኛው ኢንሻአላህ ፕሮግራሙን ጠብቀን እንገናኛለን። ስለዚህ ጥያቄዎቻችሁን ኢንሻአላህ በ comment ላይ አስቀምጡልኝ፣ ሰብስቤ የምመልስበት ሁኔታ ነው የሚኖረው ኢንሻአላህ። እንዲሁም ጀማል በሽር ቲቪ የሚለውን ሁላችሁም ኢንሻአላህ subscribe በማድረግ ዩቲዩቡን እዛ ላይ በተለያዩ መልእክቶች አዳዲስ ሀሳቦችን የማወርድ ስለሆነ እዛ ላይ ኢንሻአላህ እንድትከታተሉን ጠይቃችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።